በእርግጠኝነት አወራለሁ። ብሬክስ የሚኖረውን ህይወት አብዛኞቻችሁ አረብ ሀገር ውስጥ የምትሰሩ ልጆች አትኖሩትም፣ አልኖራችሁትምም፣ አትኖሩትምም አብዛኞቻችሁ ማለት ነው። አብዛኞቻችሁ አሁን ብሬክስን አቃቅሩ ነው። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም አብሯችሁ ይሁን። እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁኝ። እሱም ምንድን ነው በብሬክስ ዙሪያ ላይ ዩቲዩበሮች የሚያደርጉት ነገር እውነት ለመናገር ተገቢ ነው ብዬ አላመንኩም፣ አላሳመነኝም። በዚያ ጉዳይ ላይ የራሴን ሀሳብ ለማጋራት ነው ወይም ደግሞ የራሴን ሀሳብ ለማስተላለፍ ነው። ቀጥታ ነው ይህንን ለብሬክስ ወይም ደግሞ ብሬክስ እንደዚህ ያደረገ መሲን እንደዚህ ያደረጋት ምናምን ብዬ ሳይሆን መስራት የምፈልገው ይሄ ቪዲዮዬ ለዩቲዩበሮች ነው፣ ለዩቲዩብ ጁንታዎች ማለት ነው። እውነት ለመናገር መግባት በሌለብን ደረጃ እየገባን በሰው ህይወት ላይ ፈላጭ ቆራጭ እየሆንን ላለነው ዩቲዩበሮች ነው ይሄንን እንትን ምለው። ሁሉም ነገር ገደብ አለው። እኛ ኢትዮጵያውያኖች ነን። የሰው ጓዳ ላይ ገብተን እንደዚህ አይነት ነገር ይሄ እኔ እንጃ ከስብዕና ጉድለት ነው ብዬ አስባለሁ፣ ከራሴ አንጻር ማለት ነው። ማናችንም ብንሆን በሆነ ትዳር ላይ ገብተን እንደዚህ አይነት ነገር መስራት የለብንም ብዬ አስባለሁ። ምንድን ነው ትናንትናና ከትናንትና ወዲያ እየሰማችሁት ሰሞኑን እያየን እንደሆነ እያየነው እንዳለው ማለት ነው። ብሬክስ እና መሲ ተለያይተዋል። መሲ እናቷ ቤት ነው ያለችው እና አባሯታል። እናቷ ቤት ነው ያለችው። ብሬክስ መሲ ኢትዮጵያ ከመግባቷ በፊት ኢትዮጵያ ከገባ በኋላ መሲ ከመምጣቷ በፊት ከሌላ ሰው ጋር ግንኙነት ይዞ ነበር፣ ከሀብታም ልጅ ጋር ምናምን እየተባለ እየተወራ ነው። እና ያንን ተያይዞ አንድ ዩቲዩበር ሲል ሁሉም ዩቲዩበሮች የሚከተሉት ነገር አለ። ለምለም የሆነ ነገር ካለች፣ ለምለም የሆነ ርዕስ ካመጣች በቃ ሁላችሁም እየተነሳችሁ የምትከተሉት ነገር አለ። ይሄ ነገር በመጀመሪያ ደረጃ ትክክል እንዳልሆነ ብሬክስ ራሱ እንትን ብሏል። ብሬክስ ራሱ እንትን community ላይ ጽፏል ማለት ነው። ልክ እንዳልሆነና ቤተሰቦቿ ጋር በእርግጥ እንዳለች፣ መሲ ያለችው ቤተሰቦቿ ጋር እንደሆነ፣ ግን መለያየት ሳይሆን እሱ በስራ ምክንያት ወደ አዲስ አበባ እንደሄደና እስኪመለስ ድረስ ቤተሰቦቿ ጋር እንደሆነ፣ በዚህ ሰዓት መሲ ቀርባ እንዳትል ደግሞ በጦርነቱ ምክንያት ኔትወርክ ስለሌለ ነው። ሁሉም ሰላም ሆኖ እኔም ወደ ቦታው ሲሄድ በ live እንከሰትላችኋለን በሚል በአጭሩ አብራርቷል። እሱም ያለው በመሰረቱ ይሄ የስብዕና ጉድለት እንደሆነ ነው የተናገረው፣ ነውር እንደሆነ ነው የተናገረው። እና እኔ በጣም ነው የምደግፈው። አዎ ነውር ነው፣ በጣም ነውር ነው። አንደኛ ነገር በሰው ሕይወት ውስጥ እስከ ትዳር ድረስ ገብተን የማውራት ምን አይነት ሞራል ምን አይነት ስብዕና እንደሆነ አላውቅም። ወይም ደግሞ በቃ ርዕስ ብቻ ነው የምንፈልገው ማለት ነው። እኛ ምንድን ነው መሰረቱ? ይሄ ነገር ከየት መጣ? እንዴት መጣ? እውነት ነው ወይ? እውነትስ ቢሆን ምን ምን መናገር አለብኝ የሚለውን ነገር እያስተዋለን መሆን አለበት። እንዴ መሲ ብትፈታ ባትፈታ በሷ እኮ አልተጀመረም። ብሬክስ ቢፈታት ባይፈታት በሷ አልተጀመረም ትዳር። ለምንድን ነው መልካም የሚሰራን ሰው እየተከታተልን ማጥፋት የምንፈልገው? ለምንድን ነው እየተከታተልን ጭንቅላት ጭንቅላቱን እያለን ያንን ሰው እንትን ማድረግ ማጉደል የምንፈልገው ማለት ነው? ይሄ ነው የማይገባኝ። ሌላው ደግሞ ብሬክስ መሲ ቤት አልሰራችም፣ አረብ ሀገር መጥታ ከወንድ ጋር ስትዳራ ምን ስትል እንደዚህ ሆና እንደዛ ሆና፣ ይሄ በጣም ነውር ነው። ሲጀመር አይባልም ማለት መሲ አድርጋ ሊሆን ይችላል። እኔ ቤት አትስራ፣ ዋናው ነገር ስደት ከወጣም በኋላ ለቤተሰቦቻችን ቤት መስራት ብቻ ነው እንዴ? እነዚህ ቤተሰቦች እኮ ይቅርታ ጉንፋን ይዞኝ ነው። እነዚህ የእሷ ቤት እሷ ምናልባት ስትወጣ እኛ ማናቀው ምናልባትም እኛ ላይ ቢሆን መቋቋም የማንችላቸውን አይነት ነገሮች አሳልፋ ሊሆን ይችላል እች ልጅ። ምናልባትም የትኞቻችንን መቋቋም የማንችለውን ነገር አሳልፋ ሊሆን ይችላል። ምናልባት ቤተሰቦቿ ብድር ላይ ሆነው ብድራቸውን ከፍላ ሊሆን ይችላል። ምናልባት የታመመ አሳክማ ሊሆን ይችላል። ምናልባት ማን ያውቃል እየላከች ማለት ነው ቤተሰቦቿ አባክነውባት ሊሆን ይችላል። እየላከች በየወሩ እየላካችሁ አንድ ነገር ሳይሰራላችሁ፣ ቤተሰብ አንድ በራሱ ላይ ለውጥ ሳያደርግ እናንተ ላይ ለውጥ ሳይመጣ የባከነባችሁ የላችሁም? መዓት በሚሊዮን የምንቆጠር ሰዎች እንዲህ ነን። እንልክና ብዙዎቻችን ይሄ እያንዳንዳችሁ ውስጣችሁ ያውቀዋል ማለት ነው። ልካችሁ በየ2 ወሩ በየ3 ወሩ ለቤተሰብ እየላካችሁ ቤተሰብ በዛ ገንዘብ እራሱን ሳይለውጥ ለእናንተም ሳትለወጡ እንዲሁ ዝም ብላችሁ ባክናችሁ የቀራችሁ እውነት የላችሁ ሞልተናል።
በየቤቱ ሞልተናል እንደዚህ አይነት ነገር ላይ የደረሰብን። ምናልባት ይቺ ልጅ ልካ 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 እራሳቸውም ሳይለወጡ ለእሷ ምንም ነገር እንትን ሳይል ተስፋ ቆርጣ ትታም ሊሆን ይችላል። ምናልባት እኛ የማናውቀው መዓት ያደረገችው ነገር ሊሆን ይችላል። ስደት ወጣች፣ አገባች፣ እንደዚህ። በመሰረቱ ማግባት ወንጀል አይደለም፣ ኃጢአት አይደለም። ምናልባት ሁሉም ሰው አይሳክ፣ ሁሉም አረብ ሀገር ያሉ ወንዶች መጥፎ ናቸው ማለት አይደለም። ብሬክስ መጥፎ ልጅ ነው አይደለም። በጣም እኔ እስከማውቀው ድረስ ሁላችሁም በዚህ ሀሳብ ትስማማላችሁ ብዬ አስባለሁ። ብሬክስ በጣም ጨዋ ልጅ ነው። እኔ አረብ ሀገር ውስጥ አግብተው ትክክለኛ ደስ የሚል ትዳር ውስጥ ያየኋቸው እንደ ሚዲያም ውስጥ ስለወጡ ሊሆን ይችላል። እነሱ ሁለታቸውን እንዲሁም ደግሞ አንድ ሁለት ልጆች አሉ። እነሱን ነው እኔ በቃ በስነ ስርዓት አረብ ሀገር ውስጥ ካሉ የሀበሻ ወንዶች በጣም ስኬታማ የሆነ ክብር ያለውን ትዳር የሚኖሩት እንጂ አብዛኞቻችን እናውቃለን እንዴት እንዴት አይነት ነገር እንደሆነ ማለት ነው። ሌላው ደግሞ ስንት አሉ አይደል እንዴ መጥተው ለራሳቸውም ለቤተሰብም ምንም ሳይሉ በሰልባጅ ብራቸው የሚጨርሱ። ምናልባት እኮ ስለ እነሱ የምታወሩ ሰዎች ከነሱ ብሳችሁ የምትኖሩ ሰዎች ልትሆኑ ትችላላችሁ። ዋናው ቁም ነገር መሲ ሁለት ቆርቆሮ ሶስት ቆርቆሮ ለቤተሰብ አልመታችም ምናምን፣ ዋናው ነገር እሱ አይደለም። ቆርቆሮ መምታት አይደለም። ምናልባት ቆርቆሮ ከመምታት ባለፈ የሆነ የሄደችው ነገር ሊኖር ይችላል። እኛ ማናቀው፣ እሷና ፈጣሪዋ፣ እሷና ቤተሰቦቿ የሚያውቁት። ምናልባት የተላከውን ብር በሙሉ አጥፍተውባት ሊሆን ይችላል። ስለዚህ በዚህ መልኩ እዩት እንጂ ትዳር ፈታች እንደዛ ሆነች፣ ብትፈታም እንኳን ቤተሰቦቿ ጋር ብትሄድ ራሱ እና ደግሞ ምናልባት ቢሆንስ ተጣልታ ቤተሰቦቿ ጋር ሄዳ እንኳን ቢሆን፣ እናንተ እንደምታወሩት እሷ ከእሱ ጋር ከባሏ ጋር ተቀያይማ ተጣልታ ቤተሰቦቿ ጋር ሄዳ እንኳን ቢሆንስ በቃ ተፋቱ ማለት ነው እንዴ? ባልና ሚስት መሀል እኮ ግጭት አለ ማለት ሁል ጊዜ ሰላም ሆኖ አይኖሩም። እናትና አባቶቻቸው መሀል ምንም አይነት ግጭት ሳይኖር ሁሌ በሰላም ነው የሚኖሩት? ለምንድን ነው አውቆ እንዳላወቀ የምትሆኑት? ለምንድን ነው በሰው ህይወት እየገባችሁ አላስፈላጊ የሆነ ነገር በራሳችሁ ላይ ቢደረግ የማትወዱትን፣ በወንድሞቻችሁ ላይ ቢደረግ የማትወዱትን የሰዎችን ሞራል ዝቅ የሚያደርግ ነገር የምታወሩት? ተጣልታ እንኳን እኮ ብትሄድ፣ ቤተሰብ ጋር ብትሄድ ሽማግሌ የሚባል ነገር አለ። እኛ እኮ ኢትዮጵያውያኖች ነን አይደል እንዴ? ቤተሰብ የሆነ ባልና ሚስት ይጣላል፣ ይኮራረፋል፣ ወይ ቤተሰቡ እናቷ ጋር ትሄዳለች በሆነ ነገር ተቀይማ፣ ግን እንደ አዲስ ደግሞ ይመለሳሉ። ይህን ያህል ሚዲያ ላይ ማጋጋሉ እኔ አልገባኝም። ተጣልታ እንኳን ሄዳ ቢሆን የምታወሩት ነገር ፍትሃዊ አይደለም፣ አግባብ ያለው ነገር አይደለም። ለምን እነዚህ እች ልጅ አሁን ተጣልታ እንኳን ተለያይታ እንኳን ብትሄድ ለቤተሰቦች አንድ ቆርቆሮ ሳትመቺ አረብ ሀገር ቤተሰብ ቀይራለሁ ብለሽ መጥተሽ ከወንድ ጋር እንደዚህ ስትዘይ ስትዳሪ እንደዚህ ሆንሽ እንኳን አይነት ነገር ማለት ነው። ምን አይነት ልብ ነው የያዛችሁት? ሴት ሆናችሁ፣ በተለይ ሴት ሆናችሁ በዚህ ጉዳይ ላይ እንደዚህ አይነት ነገር የምትሰሩት ምን አይነት ልብ ነው የያዛችሁት? ሰው አይደላችሁም እንዴ? ምናልባት እቺ ልጅ ፍቅር ጥሏት እሺ ተሳስታ ሊሆን ይችላል፣ አጥፍታ ሊሆን ይችላል። ሰው አይደለን? እናጠፋለን። ብዙ ስህተቶች አሉብን። እኛም እኮ ከካሜራ ጀርባ መዓት ሺህ ስህተቶች አሉብን። ለምንድን ነው ካሜራ ፊት ስትቀርቡ እናንተ ብቻ ቅዱስ፣ እናንተ ብቻ ትክክል፣ እናንተ ብቻ ስህተት የማታውቁ ሰው የምትሆኑት እንዴ? ብታደርግ እንኳን የምትናገሩት ነገር አግባብ አይደለም። ልጅቷን በጣም ህመም ውስጥ የሚከት ነው አይደለም እንጂ ማለት ነው። ልጁ በግልጽ እንደተናገረው የሚወራው ነገር ትዳራቸው ሰላም እንደሆነ፣ ሚስቱም ልጁም ደህና እንደሆነች በሳት በእርግጥ አሁን ልጅቷ እናቷ ቤት እንዳለች፣ እሱ ደግሞ በስራ ምክንያት ወደ አዲስ አበባ እንደሄደ ተናግረዋል። በእርግጥ ይሄ ነገር ቢሆን እንኳን የምታወሩት ነገር በጣም ሰውን የሚገል ነው፣ ስሜት የሚገል ነው፣ የሚያቆስል ነው። እና እናንተ የምትሰሩትን የዩቲዩብ ብር ብቻ አታስቡ፣ እንደ ሰው አስቡ። እንዲህ እውነት ይገርመኛል። እንደ ሰው አስቡ። ሰው አይደለች እንዴ ይቺ ልጅ? አጥፈታ እንኳን ቢሆን፣ ፍቅር ይዟት ተታላ እንኳን ቢሆን የምታወሩት ነገር ይገላል ሰውን ማለት ነው። ስሜቷን ይሰብራል። ተስፋ የሚያስቆርጥ ነው። አንዳንድ ጊዜ እንኳን ተስፋ የሚሰጥ ነገር አድርጉ። ብራችሁን ብቻ፣ follow ኣችሁን ብቻ፣ subscribe ኣችሁን ብቻ አታስቡ። እውነቴን ነው የምላችሁ። እንደ ሰው አስቡ። ጭንቅላታችሁ እንደ ሰው ያስብ። በቃ አንድ ሰው ካለ ደግሞ ያለ መረጃ ዝም ብላችሁ እየዘለላችሁ የሰውን ስብዕና የማጉደፍ ስራ አትስሩ። እንዴ ልጁ ወላሂ ሐቂቃ በጣም ነው የሚያስነውረው የምታደርጉት። አንዳንድ እህቶች በጣም አስቀያሚ ነገር ነው ከእናንተ የማይጠበቅ፣ ከአንድ ኢትዮጵያዊ ኢትዮጵያ እናት ቆንጥጣ ካሳደገችው ልጅ የማይጠበቅ ነገር ነው የምታደርጉት። እና እባካችሁን ወደ ራሳችሁ ተመለሱ። በሰው ህይወት እየገባችሁ እንደፈለጋችሁ አታማስሉ። ትዳር ቢቀጥልም ትዳራቸው ቢፈርስም በእነሱ አልተጀመረም። ያለ የነበረ የሚኖርም ነው። ምናልባት እናንተ የምትኖሩት ህይወት እውነት በእርግጠኝነት አወራለሁ። ብሬክስ የሚኖረውን ህይወት አብዛኞቻችሁ አረብ ሀገር ውስጥ የምትሰሩ ልጆች አትኖሩትም፣ አልኖራችሁትምም፣ አትኖሩትምም አብዛኞቻችሁ ማለት ነው። አብዛኞቻችሁ አሁን ብሬክስን አቃቅሩን የምታወጡት፣ መሲን አቃቅሯን የምታወጡት ሰዎች አትኖሩም። እሷ አሁን እየኖረች ያለችውን ህይወት እንኳን አትኖሩም። እንዴ ምናልባት ቤተሰቦቿ ልካ ልካ ተስፋ ቆርጣ ትታ ሊሆን ይችላል። ለራሴ ልኖር ብቻ ብላ፣ ለራሴ በቃ ለራሴ ልኖር ብላ ትታቸው ሊሆን ይችላል። እናንተ ግን የምታወሩት ነገር የምታደርጉት ነገር አግባብ አይደለም። እንደ ሰው አስቡ እላለሁኝ። ይህንን ነው ልላችሁ የምፈልገው። ዝም ብላችሁ እየዘለላችሁ በሰው ትዳር እየገባችሁ አትበጥጡ። የራሳችሁን ህይወት ኑሩ ነው የምላችሁ። ስለተከታተላችሁኝ አመሰግናለሁ። ያዘናችሁብኝ የተቀየማችሁብኝ ካላችሁ በጣም ይቅርታ። Like፣ share፣ subscribe አድርጉኝ።